አንዴ ሁለቴ ሶስቴ በኢትዮጵያ ሕዝብ ላይ እንደቀለድ
በብሔራዊ ሰንደቅ ዓላማ መሪነት
እኛም ደግሞ ገብተን ቀልዱን እንተያያታለን።
በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በሁሉም ግንባሮች የድል ጽዋውን እያነሳም ነው። የኢትዮጵያ ሕዝቦች ደመኛ ጠላት የሆነውን ጁንታውን እያሽመደመደውም ይገኛል። ትህነግ የሚባለውን ባንዳ ለአንዴና ለመጨረሻ ጊዜ ለማጥፋትም መስዋዕትነት በመክፈል ላይ ይገኛል። የኢትዮጵያና የሕዝቧ የሁል ጊዜ ጋሻ መሆኑን ለወዳጅም ሆነ ለጠላት በሚገባ እያሳየም ነው። በመስዋዕትነቱ ከኢትዮጵያ ሰማይ ስር ተነግሮ የማያልቅ ታላቅ ገድል እየፈጸመም ይገኛል። በጀግኖቻችን ብርቱ ክንድ ወያኔ ከመንኮታኩቱ ባሻገር ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ አቅሙ ተሰባብሮ እንደለመደው የውጭ ኃይሎችን ጣልቃ ግቡልኝ በማለት በመማጸን ላይ ይገኛል። ዳሩ ግን ፋሽስቱን ወያኔን ለማዳን በማሰብ ኢትዮጵያ ውስጥ የሚገባ የውጭ ኃይል ካለ በመላው ኢትዮጵያውያን ትግል የፋሽስቱ ሞሶሎኒ ዕጣ ፈንታ እንደሚደርሰው ማወቅ አለበት። ወያኔ ኢትዮጵያን የሚዋጋው ብቻውን አይደለም። ታሪካዊ ጠላቶቻችንንና ሀገራችን ውስጥ ጥቅም አለን የሚሉ ኃይሎች በቀጥታም ይሁን በተዘዋዋሪ አብረውት አሉ። እነዚህም ኃይሎች ኢትዮጵያን ለማዳከም ከተቻለም ለማፍረስ በደህንነት ተቋሞቻቸው አማካኝነት ለአሸባሪዎቹ ከፍተኛ ገንዘብ ይረጫሉ። የደህንነትና የጸጥታ ኃይሎችን የእነዚህን ኃይሎች እኩይ ሴራ ለማክሸፍ ጠንካራ ሥራ እያከናወኑም ነው። በአውደ ግንባር በጥምር ጦራችን የተገኘውን ድል በሚያስደንቅ ብቃት የሽብርተኞችን የስለላና የሴራ ድር በመስበር እየደገሙትም ነው። የደህንነትና የጸጥታ ኃይሎችን ይህንን አኩሪ ተግባር የሚፈጽሙት ልክ እንደ ጀግናው ጥምር ጦራችን መስዋዕትነት ጭምር እየከፈሉ እንደሚገኙም ሁላችንም ልንገነዘብ የሚገባው ጉዳይም ነው። አድማጭ ተመልካቾቻችን፣ በአሁኑ የመረጃ ስብጥራችን እጅግ ሊደመጡ የሚገቡ ከተለያዩ አውደ ግንባሮች የተሰሙ አዳዲስ መረጃዎችን ይዘን ተገኝተናል። እንዲሁም ከሀገራችን ከኢትዮጵያ ከተለያዩ አካባቢዎች የተደመጡ አሁናዊ መረጃዎች አሉ። እነዚህንም መረጃዎች በአሁኑ የመረጃ ስብጥራችን ላይ አካተናል። እናንተም like፣ share እና comment እንዲሁም subscribe እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁ አስቀድሜም ወደ ያስኩላችሁ መረጃም የምሻገርም ነው የሚሆነው። የአሸባሪው የኦነግ ሸኔ ቡድን በቦሰት ወረዳ ጫካ ውስጥ ከባድ መሳሪያ ጠምዶ እየጠበቀ ነው ሲል ኢሳት የሚከተለውን የጥንቃቄ መልእክት ማምሻውን አስተላልፏል። በምስራቅ ሸዋ ዞን ቦሰት ወረዳ የላይኛው አዋሽ አግሮ ኢንዱስትሪ ፓርክ በቅርብ ርቀት ላይ በሚገኘው 11ኛ ካምፕ ተብሎ በሚጠራው አካባቢ ባለው ጫካ ውስጥ አሸባሪው ሸኔ ከባድ መሳሪያ በማጥመድ ወደ ስፍራው በሚላክ የጸጥታ ኃይል ላይ እርምጃ ለመውሰድ እንደተዘጋጀም ነው የአካባቢው ነዋሪዎች ለኢሳት የገለጹት። አሸባሪው ቡድኑም በምስራቅ ሸዋ ዞን ቦሰት ወረዳ የላይኛው አዋሽ አግሮ ኢንዱስትሪ አካባቢ የሚገኙ ዜጎች ለኢሳት እንዳረጋገጡት ከሆነ አሸባሪው ቡድን መስከረም 19 ቀን 2015 ዓ.ም ከሰዓት ጀምሮ በኑራ ኤራ እርሻ ልማት አካባቢ በሚገኙ ነዋሪዎችና ሰራተኞች ላይ ተኩስ እንደከፈተም ነው የገለጹት። ወደ ስፍራው የሚያመራ የመንግስት ኃይልም የጥንቃቄ አማራጮችን ቢጠቀም ሲሉ መልእክታቸውን ከቦታው እንዳስተላለፉም ነው ኢሳት በዘገባው የገለጸው። በራያ ግንባር በጀግናው የመከላከያ ሰራዊት የሚመራው ጥምር ጦር ጠላት ላይ የሚወስደው እርምጃ ተጠናክሮ የቀጠለም ሲሆን በትላንትናው ዕለት የጎብዬ ግንባር ዋነኛ የተባለው የጠላት ምሽግ የተሰበረም ሲሆን ጦርነቱ በአሁን ሰዓት ከጎብዬ ወደ ሮቢት እየመጣ እንዳለም ማወቅ ተችሏል። የጥምር ጦራችን ብርቱ ክንድን መቋቋም ያቃተው አሸባሪው ህወሓት ከአራዶ ተጨማሪ ኃይል ቢያስገባም በጥምር ጦሩ መደምሰሳቸውን ከግንባር ምንጮች ለማረጋገጥ ተችሏል። በእነዚህም ግንባሮች የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የፋኖ አባላትና ሚሊሻዎች በጥምረት እጅግ አስደናቂ ጀብድ እየፈጸሙም እንደሚገኙም ነው የተገለጸው። በትላንትናው ቀንም በጥምር ጦራችን በተወሰደው እርምጃ በርካታ ቁጥር ያላቸው የአሸባሪው የህወሓት ታጣቂዎች ሲደመሰሱ በርካቶችም እጅ መስጠታቸውን ከግንባሩ የደረሰን መረጃ ይጠቁማል። ከአሸባሪው ከፍተኛው አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የማነ አብርሃም ካሳይና ዓለም አምቤ አርያ የተባሉ ከአሸባሪው የህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድናሞል አካባቢ ቪዲዮ ሲቀርጹ በቁጥጥር ስር መዋላቸውን ምንጮች ገለጹ። እንደ ምንጮቹም ገለጻ ግለሰቦቹ ከአሸባሪው የህወሓት ቡድን መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁም ፍንጮችም ተገኝተዋል። በተለይም የማነ አብርሃም ካሳዬ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ ግለሰብ ታደሰ ወረደን ጨምሮ ከሌሎችም የአሸባሪው ቡድን አባላት ጋር የነበረውን የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበረም ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገር ዜግነት ያላቸው ሴቶችም ከየማነ አብርሃ ካሳይና ዓለም አምቤ አሪያ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ እንደሆነና የማነም በቁጥጥር ስር ከዋለ በኋላ በተደረገ ምርመራ እንደታወቀም ምንጮቻችን ገልጸዋል።
በአሸባሪነት የተፈረጀው የኦነግ ሸኔ ቡድን በንጹሐን አማራዎች ላይ የሚያደርገውን ጭፍጨፋና ዘረፋ አባብሶ መቀጠሉን በኦሮሚያ ክልል በወለጋ የተለያዩ አካባቢዎች የሚኖሩ ዜጎች ተናገሩ። መንግስት በአፋጣኝ ከችግሩ እንዲያወጣቸውም ጠይቀዋል። ጌታቸው ገደፋው።
በአሸባሪነት የተፈረጁት የህወሓትና ኦነግ ሸኔ ቡድኖች በግልጽ ጥምረት በመፍጠር ሀገር የማፍረስ ተግባራቸውን አጠናክረው እንደሚቀጥሉበት የህወሓት አፈቀላጤዎች በአደባባይ መናገራቸው የሚታወስ ነው።
OLA ጥሩ ትብብር አለን። ይህን የሚመለከት ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን።
የ OLF ሰራዊትም ይነስም ይብዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም።
በአሸባሪ ህወሓት የሚደገፈው የኦነግ ሸኔ ሽብር ቡድን በኦሮሚያ ክልል ወለጋ በሚኖሩ አማራዎች ላይ የሚያደርገውን ጥቃት ዛሬም ቀጥሎበታል። ችግሩ ከዛሬ ነገ መፍትሄ ያገኛል ቢባልም አሁንም ድረስ በንጹሐን ዜጎች ላይ የሚያደርሰውን ጭፍጨፋና ዘረፋ አባብሶ መቀጠሉን አሚኮ በስልክ ያነጋገራቸው የአካባቢው ነዋሪዎች ገልጸውልናል።
እንግዲህ እንደምታወቀው መስከረም 12 2015 ነው እንግዲህ ጦርነቱ የጀመረው ጃርቴ ላይ፣ ጃርቴና ጃርደጋ ላይ ማለት ሆሮ ጉድሩ ወለጋ ጃርደጋ ጃርቴ ወረዳ ነው። ከዛ በፊት ያለው እንዳለው ነው እንግዲህ ከዛ በ2 ቀን ውስጥ እንግዲህ በ2 ቀን ውጊያ ውስጥ በዛኑ ቀን በ2015 13 ቀን ላይ ሙሉ በሙሉ የጃርቴን ከተማ ተቆጣጠሩት ማለት ነው ሸኔዎች። ያን ሲቆጣጠሩት እንግዲህ ያው እዛ ላይ ያሉትን አማሮች በሙሉ እንግዲህ አፍነው ጨረሷቸው ከነቤተሰቦቻቸው። ስም ዝርዝራቸውን አሁን ጠቅስልሃለሁኝ። ብዙ ያልታወቁም የጠፉም እንዳሉ ሆኖ እንግዲህ እዛን ጊዜ ይህን ሲያደርጉ መገናኛ አላቸው እነሱ። ኔትወርክ ሙሉ በሙሉ የለም። በየትም ቦታ ቀጥታ በመኪና የሚያጓጉዝ አላቸው። እንደፈለጉ እንደ ስታፍንጃ የታጠቀ በ sniper በዝናር የታጠቀ እንትን አላቸው። በያለበት እየሄዱ እየጨፈጨፉት ያሉት ማለት ነው። ኔትወርክ ይዘጋል። እንደገና ተቋቁሞ የኛ ተከላክለው መመለስ ሲጀምሩ ኔትወርክ ይከፍቱና እነሱ እንደገና ሚዲያውን ይሰሩበታል። ሰላማዊ ሰልፍ ሁሉ ይወጣል። አሁንማ ሙሉ በሙሉ ያው ከተማዋን ተቆጣጥረዋል። ሁለተኛ ደግሞ በሁለተኛው ደረጃ የአሙሩን ተቆጣጠሩ። ጃርቴ ላይ ወረዳ አመራሮችን ስለገደሉ ለቆ ወደ ሙሉ በሙሉ ሲቆጣጠሩ እዛም ጋር የቀሩ አሉ። አሁን ጠፍቶ የቀሩ አሉ። አሁን ሙሉ በሙሉ ምንድን ነው ጃርዴጋም ላይ ተዋግተው ተገለዋል። አሁን ያለው ሁኔታ ተጠየቀኝ ሁለቱ ወረዳዎች በእነሱ ቁጥጥር ስሩ ነው። በዛ ዙሪያ ያሉት ሙሉ አማራዎች በሙሉ ያው አሁንም ሞታቸውን እየጠበቁ ያሉት ማንም አይደርስላቸውም። ከላይ ዞኑ እንግዲህ ሆሮ ጉዱሩ ወለጋ ይባላል። ሻምቡ ነው ወረዳው። ከሻምቡ ወደ ታች የተወሰነ ኃይል ይመጣል፣ ልዩ ኃይል። ግማሾቹን መንገድ ይገሏቸዋል፣ ግማሾቹ ሲቀላቀሉ፣ ግማሾቹ ሲመለሱ፣ አንድ ጸጥታ ኃይል አይወርድም። አሁን በጣም በትልቅ እንቅስቃሴ እነሱ ሊጨፈጭፏቸው በአራቱም አቅጣጫ ለምሳሌ ጃርቴ ወረዳን በአራቱም አቅጣጫ ከበውት ነገ ዛሬ እያሉ እንዳለ፣ እንደውም እዛው ከነሱ ውስጥ የወጣው መረጃ ለነገ እንደተዘጋጁለትና በትልቅ ኃይል ተንቀሳቅሰው ወደዛ እያመሩ እንደሆነ ነው። ደግሞ አሁንም ኃይላቸውን ጨምረው ከተለያየ ቦታ እየመጣ በጥይት የታገዘ ዝግጅት እያደረጉ እንዳለ ነው አሁን ያለው።
በኦሮሚያ ክልል ሆሮ ጉድሩ ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋና ቄለም ወለጋ ዞኖች ችግሩ መኖሩን የሚናገሩት አስተያየት ሰጪዎቹ በየአካባቢው ኔትወርክ በማጥፋት በንጹሐን አማራዎች ላይ የሚደረገው ግድያ፣ ዘረፋና መንገላታት በተጠናና በተቀናጀ መንገድ መቀጠሉን ይናገራሉ።
የጃርቴ ጃርደጋ ወረዳም፣ የኪረሙ ወረዳም፣ የአሙሩ ወረዳም በሆሮ ጉዱሩ ወለጋ ዞን ስር የሚገኙ ሶስቱም አሁን ኔትወርክ የለም። በየቦታው 2 ሰዓት 1 ሰዓት እየሄዱ ነው ይህን መረጃ ለመስጠት እንግዲህ እንትን ያሉት።
ምስራቅ ወለጋና ሆሮ ጉዱሩ ወለጋዎች ሁለቱ ዞኖች አሁን ጭንቅ ውስጥ ነው ያሉት። ማህበረሰቡ በግራም በቀኝም በሰሜንም በምስራቅም መውጫ አጥቷል። ይህ ማህበረሰብ እሪታውን በሁሉም አቅጣጫ እያሰማ ነው። ይኸው እናንተም እንደሰማችሁት ትላንትናም በጉስን ከተማ ምስራቅ ወለጋ ዞን በጅጋ አካባቢ በሚገኘው መስመር የጉስን ህዝብ ራሱ እሪታውን እያሰማ ነው። ከተማው ዙሪያውን ተኩስ ላይ ነው ያመሸው። ማህበረሰቡ ራሱን ለማስከበር እየታገለ ነው ያለው፣ ትግል ላይ ነው ያለው። ማህበረሰቡ ሲታገል ደግሞ ምን ይባላል? ፋኖ ገብቶ ነው ይባላል። የሚገርም ነው። ስለዚህ በጣም አስቸጋሪ ሁኔታ ነው ያለው።
ከአካባቢው መውጣትም ሆነ መግባት አልቻልንም የሚሉት አስተያየት ሰጪዎች መንግስት በአስቸኳይ ደርሶ ሕይወታቸው እንዲታደግ ጥሪ አቅርበዋል።
ከቡሬ ወደ እኛ መግባት የማይቻለው ሚግር ላይ እነሱ ናቸው። ከዛም በኋላ አሁን ውሃው ስለሞላ ቤትም መውጣት አይቻልም። ጃርደጋ ወረዳ ውስጥ ያሉ ደግሞ ዙሪያውን በእነሱ ስለተከበቡ መውጫም የላቸውም። አሁን መውጫ ያለው ይሄ ደጎ አሙሩ የሚባለው ነበረ። እሱም እታች ሚግር ላይ ዋና መውጫ ላይ በሸኔ የተያዘ ነው። ስለዚህ በየትም መውጫ የለም። የተረፉት አሁን ከ60 ከ70 ሺህ በላይ ህዝብ እዛ ዝም ብሎ እንደዚሁ ከንቱ ከሚያልቅ ደርሶ እንኳን ህይወቱን ቢታደገው የሚል መልእክት ነው ያለኝ።
መንግስት በእነዚህ የሽብር ቡድን አባላት ላይ ከህብረተሰቡ ጋር በመቀናጀት እርምጃ እየወሰደ መሆኑንና የዜጎችን ደህንነት የማስጠበቅ ግዴታ ስላለበት እርምጃው ተጠናክሮ እንደሚቀጥል ማስታወቁ የሚታወስ ነው።
በአራቱ ወለጋዎች እንደዚሁም በሁለቱ ጉጂዎች እና ምዕራብ ሸዋና ሰሜን ሸዋ አካባቢዎች በርካታ የሸኔ አመራሮች ባለፉት 15 20 ቀናት አመራሮቹ እጃቸውን ለመንግስት እየሰጡ ነው። አባላቱ እጃቸውን ለመንግስት እየሰጡ ነው።